ሀፍርንቶዩ ዱንያ መና መገነሷ ሀሾንቲ ሙራዴን ቀርጂ ሊሷ ጀነት መና መገነሷ።
العالمين وله الكبرياء في السماوات والأرض وهو العزيز لأمر الله. اللهم صل أفضل الصلوات على أفضل المخلوقات سيدنا محمد وعلى وصحبه وسلم عدد معلوماتك ومداد كلماتك كلما ذكرك الذاكرون وغفل عن
አንድነትና መስተጋብር ተጠብቆ የራሱ እሴቶች በሚቀጥሉበት ቋንቋው፣ ታሪኩም ሆነ ባህሉ በሌሎች ተጽዕኖ ስር ሳይወድቅ ለሌሎች ትውልድ የሚቀጥልበት ስርዓት ሲዘረጋ ነው። ይህንን በተገነዘቡ የጥቂቶች ትግልና መስዋዕትነት የብሔረሰባችን ታሪክ፣ ቋንቋ፣ ባህልን ጠብቆ ለማቆየት የተጀመረውን የህዝብ ጥረት ለመደገፍና ለመምራት የቀቤና ልማት ማህበር በህዝብ ለህዝብ ተቋቁሞ የተለያዩ የሀገራችን ክፍሎች እና ከሀገር ውጭ የሚገኙ ብሔረሰቡ ምሁራን፣ ተወላጆችና ሌሎች የልማቱ ደጋፊዎችን በማስተባበር በባህል፣ በታሪክና በቋንቋ እንዲሁም በወረዳው ልማትን በማፋጠን የህዝባችንን ተጠቃሚነት ለማረጋገጥ ከመንግስታችንና መሰል ተቋማት እንዲሁም ታላላቅ ግለሰቦች ጋር በመሆን የተለያዩ ስራዎችን እያከናወነ ይገኛል። እንደሚታወቀው የብሔረሰባችን የባህል፣ የቋንቋ፣ የታሪክና የእምነት እሴቶችን በማሰባሰብ በአግባቡ ጠብቆ ለቀጣይ ትውልድ ለማስተላለፍ የሚያስችል የብሔረሰቡ ማዕከል በመገንባት ላይ እንገኛለን። የዚህ ማዕከል መሰረት ድንጋይ በወቅቱ የቀቤና ወረዳ ዋና አስተዳዳሪ በነበሩት በሐጅ ከድር ሁሴን ታህሳስ 25 1999 ሲቀመጥ ቦታውንም ያለምንም ቅድመ ሁኔታ ቦታውን ለዚህ ተግባር የሰጡት ሼህ ሐጅ መሐመድ አሚን የቀቤና ሼህ ሲሆኑ ለዚህ ተግባራቸው በቀቤና ህዝብና በራሴ ስም እንድታመሰግኑልኝ እፈልጋለሁ። በመቀጠልም ያለምንም ወይም ያለ በቂ ካሳ እና ምትክ ተጨማሪ ማስፋፊያ ቦታ የሰጡት ሐጅ ፈይዱ ሰይድ ሲሆኑ እነዚህንም ታሪክ እያስታወሳቸው ይኖራል። በቀቤና ህዝብ እንድታመሰግኑልኝ እፈልጋለሁ። እንደሚታወቀው የባህል ማዕከላችን በግንባታ ዲዛይን ተሰርቶ በወቅቱ በነበረው ዋጋ 37.5 ሚሊዮን ብር የተገመተ ሲሆን ለግንባታ በሚያመች መልኩ በሁለት ምዕራፍ ተከፍሎ ግንባታው ተጀምሮ ሁለተኛው ምዕራፍ ለመጀመር በቂ ዝግጅት አጠናቀን እንገኛለን። የመጀመሪያው ምዕራፍ 100% አጠናቀናል በእናንተው ጥረት ሁላ። በተለይም በግንባታ ቁሳቁሶች ዋጋ መናርና በአጠቃላይ ግንባታ ዋጋ ላይ ቀላል የማይባል ጫና መፍጠሩ አልቀረም። የገቢ አሰባሰቡም እንደየአካባቢው ስንመለከት ዋናው ቦርድ በቅርበት መደገፍ በማይችልበት ሁኔታና በባዕድ ሀገር ያለውን የኑሮና ሌሎች ማህበራዊ ችግሮችን በመቋቋም በግንባር ቀደምትነት የሚጠቀሰው የሳውዲ አረቢያ ቅርንጫፍ ጽሕፈት ቤት ነው። ለዚህ እያደረጉት ላለው እልህ አስጨራሽ ርብርብ ታሪክ የማይረሳውና ለአጠቃላይ ልማት ማህበራችን እንቅስቃሴ ብቻ ሳይሆን ለሀገራችንም ዲያስፖራ አካላት ታላቅ ምሳሌ የሚሆን ተግባር እያከናወኑ ነውና በዚህ በህዝባችን ስም እንድታመሰግኑልኝ እፈልጋለሁ። በመቀጠል የቀቤና አርሶ አደር እናቶችና አባቶች ሲሆኑ የባህል ማዕከሉ የመሰረተ ድንጋይ ከተቀመጠበት ዕለት ጀምሮ ገንዘባቸውን፣ ጉልበታቸውና ጸሎታቸውን ያለመታከት ለማበርከት የገቡትን ቃል በተግባር እያረጋገጡ ይገኛሉና በቀቤና ህዝብና በራሴ ስም እንድታመሰግኑልኝ እፈልጋለሁ። የቀቤና ወረዳ አስተዳደርም ከበጀቱ በመቀነስ ያበረከተው አስተዋጽኦ ቀላል ግምት የሚሰጠው አይደለም። ከዚህ በተጨማሪ የዋናው ጽሕፈት ቤትን በተለይም የአዲስ አበባ ቅርንጫፍ ጽሕፈት ቤትን በቁሳቁስና በሰው ኃይል ለማሟላት ድጋፍ እያደረገ ይገኛል። የወረዳው የመንግስት ሰራተኞችም ለሁለተኛው ምዕራፍ ግንባታ የአንድ ወር ደሞዝ በመለገስ ለሁለተኛው ምዕራፍ የባህል ማዕከል ግንባታ እንዲውል በጥቅሉ 4.9 ሚሊዮን አበርክቷል። እነሱንም እንድታመሰግኑ እፈልጋለሁ።
የጉራጌ ዞን አስተዳደርም ለባህል ማዕከሉ ግንባታ በመጀመሪያው ምዕራፍ 1.5 ሚሊዮን፣ በሁለተኛው ምዕራፍ 1 ሚሊዮን፣ በጥቅሉ 2.5 ሚሊዮን ከበጀታቸው በመቀነስ ለዚህ ለተቀደሰ ዓላማ እንዲውል አግዘውናል። አጋርነታቸውን አሳይተውናል። እንድታመሰግኑልኝ እፈልጋለሁ። ስራው ያልተጠናቀቀ በመሆኑ ድጋፋቸውም እንዳይለየን ለማስታወስ ፈልጋለሁ። በአዲስ አበባ በኩልም መላውን የወረዳውን ተወላጅ ብቻ ሳይሆን ሌሎች የልማት አጋር የሆኑ ኢትዮጵያውያን ወንድምና እህቶቻችንን ለማፍራት ያስቻለ ትልቅ ስራ ተሰርቷል። የኮሚቴ አባላቱ በገንዘብ ሊተመን የማይችለውን ውድ ጊዜያቸውን በመስጠት ሀገርና ሕዝብ ወዳድ መሆናቸውን የሚያሳይ ተግባር ፈጽመዋልና በቀቤና ሕዝብ ስም እንድታመሰግኑልኝ ፈልጋለሁ። በወልቂጤ ከተማ አስተዳደር በጉራጌ ዞን መምሪያና በወልቂጤ ከተማ ኤፍኤም 89.2 ሬዲዮ ተቋም ውስጥ የሚገኙ የብሔረሰባችን ተወላጅና የልማቱ ደጋፊ አመራርና የመንግስት ሰራተኞች የአንድ ወር ደመወዛቸውን ለሁለተኛ ምዕራፍ ግንባታ እንዲውል አበርክተዋል። እነሱንም እንድታመሰግኑልኝ ፈልጋለሁ። የባህል ማዕከላችን ለከተማችን ተጨማሪ ውበትና በስብሰባ ወይም በኮንፈረንስ ቱሪዝም በልማቱ ህዝባችንን በማስተሳሰር የሚኖረው አስተዋጽኦ የጎላ እንደመሆኑ መጠን በወልቂጤ ከተማ አስተዳደር ለልማት ማህበሩ ያለውን አጋርነት በተጀመረው ልክ አጠናክሮ እንዲቀጥል የከተማው ከንቲባ በመካከላችን የሚገኙ ሲሆን የከበረ ጥሪዬንም በዚሁ አጋጣሚ ለማቅረብ እወዳለሁ። በድሬዳዋና አካባቢዋ፣ በወልቂጤ ከተማና በሌሎች የሀገራችን ክፍሎች ተከታታይና ቀጣይነት ያለው ስራ እንደሚያስፈልግ ለመግለጽ እወዳለሁ። ውድ የወልቂጤ ከተማና የአካባቢዋ ነዋሪዎች፣ ክቡራትና ክቡራን፣ የቀቤና ልማት ማህበር በሚቀጥሉት 5 ዓመታት የብሔረሰባችን ባህል፣ ቋንቋ፣ ታሪክና እምነት ከማሳደግ በተጨማሪ መንግስታችን በማይደርስባቸው የልማት ተግባራት በተለይም በትምህርት፣ በጤና፣ በውሃ፣ በመንገድ፣ በግብርና፣ በአካባቢ ተፈጥሮ ጥበቃና እንዲሁም በራሱ የሚተማመን የሀገር ሀብት የሆነ ጠንካራ ትውልድ እንዲፈጠር የተለያዩ ተግባራትን ለማከናወን እቅድ አዘጋጅቶ በመንቀሳቀስ ላይ ይገኛል። በዚሁ መሰረት ለእቅዱ ማስፈጸሚያ የሚውል በሚቀጥሉት 5 ዓመታት 50 ሚሊዮን ብር በላይ በማሰባሰብ ድንበር ሳያግደን ህዝባችን በሰፈረበት አካባቢ ሁሉ በመድረስ ህዝባችንን ለማልማት ሰፊ ስራዎችን ለመስራት ተዘጋጅተናል። በተለይ ደግሞ የወረዳችን ወጣቶች ታናናሾቻችን ከኛ የተሻለና ለኑሮ ምቹ የሆነ አካባቢ እንዲኖረን ከምን ጊዜውም በላይ መስራትና በጥረታችን ያገኘውንም ሀብት በቁጠባ እንድንጠቀም አደራ እላለሁ። የስትራቴጂክ እቅድ አካል የሆነው የባህል ማዕከላችን ግንባታ የመጀመሪያ ምዕራፍ ጨርሰን የሁለተኛ ምዕራፍ ግንባታ ጀምሮ ለማጠናቀቅ የሚያስችል ቅድመ ዝግጅት ያጠናቀቅን ሲሆን ወር ባልሞላ ጊዜ ውስጥ ጨረታ አውጥተን አሸናፊውን በመለየት ወደ ስራ እንገባለን። የዚህ ባህል ማዕከላችን ግንባታ ስራ ጨርሰን ወደ ሌሎች የልማት ስራዎች የምንገባበት ጊዜ በሁላችን ተሳትፎ አጭር ይሆናል። በመጨረሻም ምንም እንኳ የባህል ማዕከላችን ጉዳይ ወቅታዊና አንገብጋቢ ቢሆንም የሁሉንም ተሳትፎ የሚጠብቁ ዘርፈ ብዙ የልማት ክፍተቶች አሉብን። ባህል፣ ታሪክ፣ ቋንቋችንን ለማሳደግ ለማበልጸግ የምሁራኖቻችን ተሳትፎ እስካሁን ባለው ዝቅተኛ በመሆኑ የተሰሩ ስራዎች አሉ ለማለት አያስደፍርም። በሀገርም ውስጥም ሆነ በሀገር ውጭ የምንኖር ተወላጆች፣ የልማቱ ደጋፊዎች ሁሉ የሀሳብ ልዩነቶቻችን በማጣጣም በተባበረ ክንዳችን ህዝባችንን እንድናለማ በሚገኝበት አካባቢ ሁሉ ልንደርስ ይገባል። ባህል ማዕከሉ ለአንዴና ለመጨረሻ ጊዜ ያጠናቀን ሌሎች ፕሮጀክቶችን ቀርጸን ህዝባችንን እንድናለማ ጥሬን እያስተላለፍ የወልቂጤ
እሴቱን ጠብቆ በሀገሪቷ ላይ ያለውን የልማት አጋዥ እንደሆነ የሚታወቅ መሆኑ ይታወቃል። ስለዚህ እኛም እንደ ከተማ አስተዳደር ይህ ማዕከል ተገንብቶ እስኪያልቅ ድረስ እገዛችን እንደማይለይ እየገለጽኩኝ፣ ያው በስራ ምክንያት ከካቢኔ አመራሮች ጋር ውይይት ባላደርግበትም ኃላፊነት ወስደን ለማዕከሉ ግንባታ 1 ሚሊዮን ብር እንደምንሰጥ ቃል እገባለሁ። አመሰግናለሁ።
ያለፉት ጨቋኝ ስርዓቶች ማንነቶችን በመደፍጠጥና ብሔር ብሔረሰቦች ማንነታቸው፣ ቋንቋቸው፣ ባህላቸው፣ ታሪክና ወጎቻቸውን የሚያስሙበትና የሚያሳድጉበት እድል ተነፍጓቸው በማንነታቸው ምክንያት እጅግ አስከፊ ጭቆና፣ ግፍ ሲፈጸምባቸው ቆይቷል። የሀገራችን ብሔር ብሔረሰቦችና ሕዝቦች ልዩነታቸው በማንነታቸው ይፈጸምባቸው ከነበረው ጭቆና ለመላቀቅ በተለያዩ ጊዜያት ትግል ሲያደርጉ የነበረ ሲሆን ከነዚህም መካከል የቀቤና ብሔረሰብ ሕዝብ ያደረገው ትግል በተለያዩ ጸሐፊዎችና የታሪክ ተመራማሪዎች እና ድርሳናት የተመዘገበ ሀቅ ነው። የሀገራችን ብሔር ብሔረሰቦችና ሕዝቦች ይፈጸምባቸው ከነበረው ጭቆና ለመላቀቅ ያደረጉት ትግል በድል ከተጠናቀቀበት የደርግ ውድቀት ማግስት ጀምሮ በተፈጠረው ምቹ ሁኔታ ተጠቅመው ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጥቅሞቻቸውን ማረጋገጥ ጀምረዋል። በዚሁ መሰረት በዞናችን የሚገኙ የቀቤና፣ የጉራጌ፣ የማረቆ ብሔረሰብ ህዝቦች ከዚህ ቀደም ትኩረት አጥተው የነበሩት የማንነት መገለጫ እሴቶቻቸው ለማልማትና ለማሳደግ ብሎም ከትውልድ ወደ ትውልድ እንዲተላለፍ ለማድረግ ጅምር እንቅስቃሴዎች በመደረግ ላይ ያሉ ሲሆን ከነዚህም እንቅስቃሴዎቻችን መካከል የባህል ማዕከል ግንባታ እውን ለማድረግ እያደረጉት ያለው ጥረት ተጠቃሽ ነው። ውድ የፕሮግራሙ ተሳታፊዎች፣ ክቡራንና ክቡራት፣ የቀቤና ብሔረሰብ ልማታዊና ዲሞክራሲያዊ መንግስታችን በፈጠረለት ምቹ ሁኔታ ተጠቅሞ የወረዳውን ሕዝብ ተጠቃሚነት ለማረጋገጥ እያደረገ ካለው ጥረት በተጨማሪ ባህል፣ ቋንቋ፣ ታሪክ፣ ወግና ልማዱን ለማልማትና ጠብቆ ለማቆየት በርካታ ጥረቶች እያደረገ ያለ ሲሆን የቀቤና ልማት ማህበርም እነዚህን ጥረቶች እውን ለማድረግ የሚጫወተው ሚና ቀላል እንዳልሆነ እንገነዘባለን። የጉራጌ ዞን አስተዳደርም የወረዳው መንግስትና የህዝብ ልማት ማህበር እያደረጉ ያሉትን እንቅስቃሴ የሚያደንቅ ከመሆኑም ባሻገር የህዝቡን ተጠቃሚነት ለማረጋገጥ እየተደረገ ያለውን እንቅስቃሴ ለማገዝ ልዩ ልዩ ድጋፎች እያደረገ ይገኛል። የጉራጌ ዞን አስተዳደር በዞኑ የሚገኙ የሶስቱን ዋነኛ ብሔረሰቦች የማንነት መገለጫ እሴቶቻቸውን ለማልማት እያደረገ ያለውን ጥረት ለማገዝ ሰፊ ጥረት በማድረግ ላይ ሲሆን ከነዚህም መካከል የቀቤና ብሔረሰብ ቋንቋን ለማልማት የሚሰጠውን የቋንቋ ትምህርት ከማጠናከርም ባሻገር ለመጽሐፍ ህትመት የበጀት ድጋፍ ሲያደርግ ቆይቷል። ከዚህም በተጨማሪ የባህል ማዕከሉ እንዲገነባ ለማድረግ እስካሁን ቅድምም በተጠቀሰው መሰረት እስከ 2.5 ሚሊዮን ብር ድጋፍ ያደረገ ሲሆን የባህል ማዕከሉ እስኪጠናቀቅ ድረስም ድጋፉ የሚቀጥል መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። ውድ የፕሮግራሙ ተሳታፊዎች፣ በመጨረሻም ከምንጊዜም በላይ አንድነታችንን አጠናክረን በመደጋገፍ መንፈስና በልማታዊ አስተሳሰብ አካባቢያችንን ከምንጊዜውም በላቀ ደረጃ እናለማ ዘንድ ጥሪዬን እያስተላለፍኩኝ የወረዳው ሕዝብ ሁሉ አቀፍ ተጠቃሚነት ለማረጋገጥ በምታደርጉት ጥረት የዞኑ አስተዳደር ሁሌም ከጎናችሁ ሆኖ ከምንጊዜውም የላቀ ድጋፍና እገዛ ሊያደርግላችሁ ቆርጦ የተነሳ መሆኑን በድጋሚ እያረጋገጥኩኝ ውድ የዚህ ፕሮግራም ተሳታፊዎች የባህል ማዕከሉ ግንባታ እውን መሆን ለብሔረሰቡና ለዞናችን ያለውን ፋይዳ ተገንዝባችሁ ተገቢ ድጋፍ እንድታደርጉ ጥሪዬን አስተላልፋለሁ። አመሰግናለሁ።
ስለዚህ ከዚህ አንጻር እቅዶቹን በተወሰነ መልኩ አጠር አድርጌ ያቀርባሉ። የመጀመሪያው ያው ቅድም የተከበሩ
ቀርብልናል። ቀጥሎ ወደ ውይይታችን እንገባለን ማለት ነው።
አያስፈልገንም። ሁላችሁም ከአዲስ አበባ በሚገባበት ወቅት በበስተቀኝ በኩል የምታዩት ትልቅ ማዕከል ያው የቀቤና ብሔረሰብ የባህል ማዕከል መሆኑን እንደምታውቁ ሙሉ እምነት አለኝ። ስለዚህ የፎቶና የቪዲዮ ዝግጅት አያስፈልገንም ማለት ነው። ስለዚህ ያው ሁላችንም እንደምናውቀው የቀቤና ብሔረሰብ በዚህ አካባቢ የእስልምናን ታሪክ መሰረት አድርጎ የያዘ ብሔረሰብ ነው። የእነ ሐሰን እንጃሞን ከ18ኛውና በ19ኛ ክፍለ ዘመን ያደረጉትን ከዚህ አንጻር በአርሶ አደር በሳውዲ አረቢያ፣ አዲስ አበባ እና ሌሎች አካባቢ ያሉ እንቅስቃሴዎች እጅግ በጣም የሚያበረታቱ ናቸው። በወልቂጤ
ዛሬ ቪዲዮ ምስልም አያስፈልግም። ሲወጡ ሲገቡ የሚያዩት ነው። ራቆቱን የቆመ ህንፃ ነው ይዘን የቆምነው። ስለዚህ የወልቂጤ ከተማና አካባቢዋ ደግሞ እስካሁን ግንባታው መሰረተ ድንጋይ የተቀመጠው ወደ 11 ዓመት አካባቢ ነው። ወደ ግንባታ ሂደት ከገባን በኋላ 5 ዓመት አካባቢ ስንገልጽ በጣም አንገት የሚያስደፋ ነው።
ቢስሚላህ ራህማን ራሂም። እንደ ሌላ ባህል ማዕከል ማየት የለብንም። እንደ ሌላ ቦታዎች አይደለም። ይሄ ማዕከል በጣም ለየት ይቀጥልም ቀጣዩ የረመዳን ወር ደርሷል። አልሐምዱሊላህ ደርሷልና አላህ የወፈቀው ሰው።
እዚህ የወልቂጤ ከተማ ላይ ቀደም እቅዳችሁ 6 ሚሊዮን ብር ነው። ከእናንተ አንጻር እስኪ አቅማችሁን እንይ፣ ለማንነታችሁ መነሳት ያለበት የምንለው ነገር ካለ ብቻ እንመለከታለን።
ከዚህ ከወልቂጤ ከተማ ካለው የብሔረሰቡ ተወላጅና የአካባቢው ነዋሪዎች
ስለሆነ ይህንን መሰረት አድርጎ 25,000 ብር ሰማይ የሙስሊም ሆቴል
በጣም እናመሰግናለን። መነሳሳቱ እየታየ ነው። ዛሬ እዚህ ቤት ውስጥ የገባ አንድም ሰው አንድም አይነት አስተዋጽኦ ሳያደርግ አይወጣም። እንስማማለን አይደል?
ብሎ የኢትዮጵያ 20,000 ብር 20,000 ብር አበርክቷል።
እሺ፣ ያው አሁን እያስቀደምን ያለው ከፍ ከፍ ያሉትን ነው።
ሺህ ብር እሰጣለሁ ብለዋል። ሞራል። እሺ እንግዲህ ወረፋው እንደቀጠለ ነው። ከዚህ የሚብስ ነገር የለም። ትውልድ
ተጠናክሮ ይቀጥላል። እንግዲህ ተለቅ ተለቅ ያሉትን ብቻ ሳይሆን መካከል ላይ ታችም በአቅማችን ሁላችንም ተሳትፎችን አጠናክረን ማድረግ ይጠበቅብናል። አቶ አጫሉ ሁሴን በዝቅተኛ ገቢ ቤተሰቦቻቸው የሚያስተዳድሩ ናቸው። ከዚህ በላይ ሌላ የምንጠብቀው ነገር የለም። ይሄ የኛ ግዴታና ፍላጎት መሆን ያለበት ነው ብለው 1500 ብር ቃል ገብተውልናል።
አንድ ጣዕማቸው ልዩ የሆነው ሄልዋ የሙስሊም ሆቴል የኢትዮጵያ 100,000 ብር። Wow! የኢትዮጵያ 100,000 ብር።
ጥሬ cash የሚከፍሉልን ቅድሚያ እንሰጣለን። መካከላችን ላይ አቶ አብድረዛ cash ስላለ cash ይቀድማል፣ cash ይቀድማል።
Wow wow! እጅ በእጅ ፍቅር እንዲደረጅ እያለ ነው ልማት ማህበሩ በኩልም ባለመኪናዎችም ከነ መኪናችን እንገባለን ብለው ነበር።
ያው
እሴት ቋንቋዬን አስጠብቄ በራሱ የሚተማመን ትውልድ እፈጥራለሁ እገነባለሁ ብሎ ለዚህ ግንባታ ማስጨረሻ የኢትዮጵያ 50,000 ብር ሰጥቷል። Wow! የኢትዮጵያ 50,000 ብር። በመቀጠል ጅላሉ ኑሮ
እናመሰግናለን። ማቆየት መቻል አለበት። እኔም እዚህ መካከላችን
ከድር ከቱሉላሜ ታሪክ ከማስቀጠል የሚብስ ነገር የለም። ቀጥሮ አልሰጠውም፣ አሁኑኑ ይጀመር ብለው በአስገራሚ ሁኔታ የኢትዮጵያ ልጥራው የኢትዮጵያ 30,000 ብር ቼክ ሰጥቶናል። አወልና ቤተሰቦቹ የ30,000 ብር አሁን በግንባታ ስራ ግንባር ቀደም የሆኑት እንዲሁም ደጃችን ክረምት ወይም በመንገድ ግንባታ የምናውቀው የኮንስትራክሽን ባለቤት አቶ
Check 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 ሌላ ሰበር ዜና።
1500 ካሬ ሜትር ሰጥተው ይሄም በቂ አይደለም፣ የሚገነባው እኮ ትውልድ በማንነቱ እንዲኮራ የባህል ማዕከሉ ነው የሚገነባው። ስለዚህ እንዴት ያ ብቻ አስችሎኝ እተዋለሁ ይናለን
አዎ ሼህ መሐመድ አሚንን እጅግ ከልብ አድርገን እናመሰግናለን።
እገኛለሁ። ይህ ታሪካዊ መጽሐፍ ታትሞ ለገበያ ሲበቃ ገቢው ሙሉ ለሙሉ ለልማት
የሚመለከተው አካል ችግሩን አድርጎ ሊወስደው ይገባል።
እስኪያልቅ ድረስ ሁሌም ከጎን አለው ብለው ብዙዎቻችሁ ታውቁታላችሁ።
ታሪክ ለማጠናቀቅ እኛም የበኩላችንን እናደርጋለን በማለት
Wow! አድራሻዋ wow! ሰበር ዜና አለ። ሰበር ጉዳይ የኛው ጉዳይ ነው። ይሁንና ጥብስ በቅቅል በሁሉም የምግብ አይነቶች የሚታ wow
አንድ ከሆንን ገና ከዚህ በላይ ታሪክ መስራት እንደምንችል እያረጋገጥን ነው።
ከቅርብ ወዲህ ነው። እንግዲህ ይህ ሰው ቀደም ሲል ወደ ቢዝነስ ውስጥ ከመግባቱ በፊት ለዚህ ማህበረሰብ ደከመኝ ሰለቸኝ ሳይል አዳዲስ የግጥምና ዜማ ስራዎችን ሲሰራ ከባህል ቡድኑ ጋር ቆይቷል። መጨረሻ አይ በዚህኛው መንገድ ከምረዳ በቢዝነሱ ገብቼ ህዝቤን ብረዳ ይሻላል ብሎ ወጣት ጃፈር ሻፎ ላቢያጆ የኢትዮጵያ
እስከ ዛሬ ድረስ በታሪካችንም ለደረስንበት የመጨረሻ ደረጃ ስኬቶቹ ሴቶች ናቸው። ተሳትፏቸው ከፍተኛ ነው። አሁን ደግሞ አንድ ሴት ወይዘሮ አልተገለጸም፣ አምርያ አንዶሼ ለዚህ ማህበር ግንባታ እኛ ሴቶች ከፍተኛ መስዋዕትነት ማድረግ እንደምንችል አረጋግጣለሁ በማለት 10,000 ብር ቃል ገብተውልናል።
አቶ መኪ ናስር ደፍጮ በሁለት ጊዜ ክፍያ የሚጠናቀቅ ብለው 10,000 ብር ሰጥተውናል። በሁለት ጊዜ ክፍያ እናመሰግናለን።
አቶ ዳውድ ጀማል ያው
ከገራባ አካባቢ 4,000 ብር ቃል ገብተው 2,000 ብር እዚሁ አሁን በአካል ገቢ አድርገውናል። አቶ ዘይኑን አመስግኑልን።
እሺ ተጠናክሮ ቀጥሏል። አሁንም አንድ መልእክት ይታየኛል እዚህ ጋር አቶ አብድልፈታ መሐመድ ኑሮ እኔም አሻራዬን አኑሬ ለትውልድ ታሪክ 1,000 ብር በ cash ከፍለውልናል። ሞራል።
እናመሰግናለን፣ እናመሰግናለን። ስም 10,000 ብር ሰጥተውናል። ለባህል ማዕከሉ 10,000 ብር።
ወይዘሮ ሙኒራ አክመል ከደሞዛቸው ባለቤታቸው ከሰጡት
አሁን የስራ ድርሻቸውን ወደ ዞን ከፍ አድርገው እንዲሁም በግብርና
አልጠቀምበት ማለት የለብኝም በማለት ከጅማ አካባቢ
አቶ ሙሂዲን ሰማን ሞሳ ከዘቢሞላ የኢትዮጵያ የሄዱት ከአዋሳ በኋላ እንደገና የዲቪ ሎተሪ ሞክረው ወደ አሜሪካን የገቡት እንደገና ከአሜሪካ መልስ በሀገሬ ባህል ታሪክ መሰረት
ብር በቅርቡ ገቢ እናደርጋለን ብለው በየግላቸው ነውና አሁን በዚህ ተሳትፎ ማድረጉ እሱ ጭንቅላት ውስጥ ላይ ጥሎ የሚያልፈው ነገር ቀላል አይደለም። ስለዚህ በ15 ብር በ cash ከፍሎ ገቢ አድርጓል። እደግ በሉልን።
Wow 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 wow! እንግዲህ እኔም እጄ ላይ ወረቀት አለ። አብዱል ፈታ ሰማን ከድር፣ አብዱል ፈታ ሰማን ከድር ልጥራው።
ሴቶች እህቶች ናቸው። ሴቶች ልጆች ናቸው። ያለ ሴት ተሳትፎ ልማት አይረጋገጥም ነው እና አንድ እናት በመቀነታ ያሰርኩትን ከዚህ በላይ አስተዋጽኦ የለም ብለው 200 ብር በጥሬው ገቢ አድርጎልናል። ወይዘሮ አትያ አህመድ ይባላሉ። ሞራል እናቶች ተንቀሳቀሱ እንጂ ትልቅ
እናመሰግናለን፣ እናመሰግናለን። የሰጡን አመስግኑልን።
ገብተውልናል። እናመሰግናለን። ሌላው
ታደል ወይ ይሄ ነገር ሁሌም ውስጥ የሚቆሰቁሰኝ ብለው የአዲስ አበባ ጉዞዬን አስቀርቼው በዚህ ታሪካዊ ፕሮግራም ላይ ልቋደሰው ብለው ሀጅ ፈቲህ የኢትዮጵያ 20,000 ብር ቃል ገብተውልን 20 ሺውም
አስገድጄ ተቀብዬ ነው ብሎን 50 ብር ገቢ አድርጎልናል።
ነስሩ ረዲ የጅላሉ ናስር ረዲ የኢትዮጵያ በወረዳችን ላይ ገና ለስራ መሐመድ ነጋሽ ዘይኑ የኢትዮጵያ 3,000 ብር ቃል ገብተው አባቷ ከዚህ በፊት የወሸቢ ትምህርት ቤትን ስንገነባ ለተማሪዎቹ እናቶች እህቶቻችን የሚፈጩት አሁን ማህበረሰባችን የቴክኖሎጂ ተጠቃሚ እንዲሁ ታሪክ፣ እሴት፣ ቋንቋው ተረጋግጦለት በማንነቱ
ጀምሮ አስተዋጽኦ ስናደርግ ነበር። አሁንም አጋጣሚ እዚህ ተገኝቻለሁ። በዚህ
ያለውን ቆርጥ በያዛችሁት ብር cash ልንቆርጥ ዝግጁ ነን ብለው ጥሪያቸውን እያስተላለፉ
ስለምንፈልግ ነው። ሌላው ማዕከላችን የተገኙ የሌላ ብሔረሰብ ተወላጅ ሆነው ለብሔረሰቡ ድጋፍ አስተዋጽኦ ማድረግ እኔም አለብኝ፣ አብሬው የምኖረው ህዝብ ነው ብለው የበኩላቸው ቃል ለማድረግ ቃል የገቡልን አቶ ሲራጅ ቡሽራ 5,000 ብር ቃል ገብተውልናል። ሞራል ስጡልን። አጋጣሚ የበኩሌን አስተዋጽኦ ማድረግ አለብኝ፣ ነገ ራሴ አቶ መሐመድ ሙዘሚል 200 ብር።
ካርኒ እዚሁ የቆረጡልን አቶ መሐመድ ኤልያስ የኢትዮጵያ 3,000 ብር በ cash ሰጥተውናል። በ cash ሰጥተውናል። እናመሰግናለን።
እሺ እናቶች ያው ዝም አትበሉ ብለናቸው ነበር። ዝም አንልም። አሁን እንደ አጋጣሚ ነው የመጣ ነው። በቀጣይም አስተዋጽኦአችን ይቀጥላል ብለው በጥሬ
ስላሉና የዙሁር ሰላትም እየደረሰ ስለሆነ በአጠቃላይ ያው ስማችሁ እንዳለ ሆኖ መልካም ተግባራችሁ ሁሌም ሲታወስ ይኖራል።
ስለዚህ ጊዜያችንን ለመቆጠብ ባለማንበባችን ያው ተሳትፎ እንዳልተደረገ ተደርጎ መቆጠር የለበትም። በታሪክ ሰፍሮ ይቆያል። ጊዜያችንን ለመሻማት በዚሁ እናጠናቃለን።
ትውልዳችን አሻራው የሚያርፍ ነው። ታሪካችንን ወጋችንን የሚያስቀምጥልን ነው። ደግሞም ዛሬ ለዚች ዓለም ነገ ለዛችኛዋ ደግሞ ለዛችኛዋ ዓለም የሚጠቅመን መድረሳዎች፣ መስጊዶች ያሉበት ትልቁ ሙዚየማችን ነው። ይሄንን በደንብ በጥሩ ሁኔታ አሸብርቀን በአንገቱ የወርቅ ሐብል አጥልቀን በጆሮው ወርቅ ጉልቻ አጥልቀን አሰማምረን አሰማምረን አስደስተን አስውበን መጨረስ አለብን፣ ማቆየት አለብን። ይሄ የሚያልቅ ታሪክ አይደለም። ይሄ ለትውልድ ትውልድ የሚዘልቅ የሚተርፍ ታሪክ ስለሆነ እንደ ቁም ነገር አድርገን ማጌጥ አለብን፣ መጌጥም አለብን። ትልቅ ጌጣችን ነው፣ ትልቅ ክብራችን ነው፣ የማያረጅ ክብራችን ነው። ስለዚህ ሁላችንም እጅ ለእጅ ተያይዘን ይሄንን አድምቀን በደመቀ ሁኔታ መጨረስ አለብን። ይሄንን ደግሞ ከጨረስን በኋላ ሆስፒታል የለንም። እኛ ጎና ከገና ወረዳ አርሶ አደሮችም ሆነ ሌሎችም ሌላም ብሔረሰቦች ጭምር የሰራነው ያመረትነው ሌላ አጣጥ ሆስፒታል፣ ወሊሶ ሆስፒታል፣ አዲስ አበባ ሆስፒታል እየሄድን ስንጨርስ ያለን ሰዎች ነን። ትልቁ ግንባታም ይጠበቅብናል። ይሄ ብቻም አይደለም፣ ይሄ ብቻም አይደለም። ሆስፒታል ነው ትልቁ ችግራችን። ለዛም ይሄ እንደቀጠለ ነው፣ እንደቀጠለ ነው። ሳናስረጀው ወረቱ ሳያልቅብን መጨረስ እንዳለብን ነው እላለሁ። ግን ይቀረዋል። የዛሬ መድረክ ደስ ብሎኛል፣ ይቀረዋል። ቃል ሳይገቡ የወጡ ልጆቻችን ስላሉ እኛ የምናውቃቸው ምንም የማያመልጡን እነሱ ላይ ትንሽ ቅር ብሎኛል እንጂ ዛሬ አቀባበሉ በጣም ደስ ብሎኛል። ጥሩ ነው። በዚሁ ቢቀጥል፣ በዚሁ ቢቀጥል ነው የምለው። ይበቃል አይደለም፣ ይበቃል አይደለም። ማንኛውም ኸይር ነገር አብቅቻለሁ አይባልም፣ አይጠገብም። ኸይር ነገር ስለማይጠገብ መቀጠል እንዳለብን ነው። በዚሁ አይነት ያው ልማት አይጠገብም፣ ልማት አያልቅም። ልማት በአንድና በሁለት ተቆጥሮ አያልቅም። 7፣ 8፣ 9፣ 10 ልማቶች ናቸው የሚያስፈልጉን። እኛ በልማቱ በኩል ትልቅ የቦዘን ሰዎች ስለሆን አሁንም ካሳውን መካስ አለብን በልማቱ ዙሪያ። ይሄ ብቻ አይደለም። በዚህ ብቻ ተደስተን መርካት የለብንም። ልማት፣ ሰፊ ልማት ስለሚያስፈልገን ወጣቱ እንደዚሁ መጨፈር ብቻ ሳይሆን መታጠቅ አለበት፣ መታጠቅ አለበት። የራሱ ነው፣ የራሱ ነው፣ የልጁ ነው። ልማትና ታሪክ አያልቅም፣ አያልቅም፣ አይቦዝንም፣ አያረጅም። መቀጠል አለበት ብዬ መልእክትን አስተላልፋለሁ ወደ ወጣቱ።
በጣም እናመሰግናለን።
ወረዳ ቀጥበሪ ቀበሌ ገበሬ ማህበር መስጂዱ ኃላፊ ነኝ።
እንደው እስቲ በዛሬው መድረክ እንጀምርና ምን ተሰማችሁ?
እኔ ዛሬ የመጀመሪያዬም ባይሆን በጣም ደስታ ተሰምቶኛል። የዛሬው አሰባሰብና የዚህ የባህል ግንባታውን ጉዳይ ዛሬ ይህን ያህል አሳስቦት ህዝባችንን መጥቶ ለዚህ ጉዳይ ትኩረት ሰጥቶ ይህን ያህል መሰባሰባችንና ያለንን ነገር አስተዋጽኦ ማድረጉ በጣም በከፍተኛው ደረጃ ደስታ ተሰምቶኛል። ግን አሁንም ቢሆን ማንኛውም ነገር ማንኛውም ልማት በአካባቢያችን በቀበሌ ወረዳ የሚገኘው ህዝብ ራሳችን ዝቅ ካላደረግን በስተቀር እኛው እንሰራዋለን፣ ሁሉንም እንሰራዋለንም ከዚህም በኋላ በተግባር እናሳያለን የሚል ግምት አለኝ እኔ። ሆኖም ህዝባችን መቼም ሞት አይቀርምና ልጆቻችንን ደግሞ ይሄንን እንትን ብለን አዋርሰን አውርሰን ለነዚህ ልጆቻችን ለወደፊት ለሚመጣ ነገር ይሄንን ነግረን ይሄንን ነገር አስተዋጽኦ አድርገን ለልጆቻችንን መንገር በከፍተኛ ደረጃ በእኛ ላይ የሚጠበቅ እንትን ነው። በሽማግሌዎች በአባቶቻችን ላይ በአባቶች ላይ ልጆቻችን ሁሉም አሁንም መሳተፍ የነበረባቸው በዛሬ ስብሰባ ነበረ። እኛ እንደዚህ ብናውቅ ኖሮ ከነ ልጆቻችን መጥተን ይሄንን ነገር ማሰማት ነበረ። ምክንያቱም ልጆቻችን ማወቅ አለባቸው። ነገ ለራሳቸው እኛ እንሞታለን፣ እነሱ ደግሞ የሚወርሱ ስለሆነ ለነሱ ማውረስ ያለብን እኛ ነን። ስለዚህ እኔ ዛሬ ልክ እንደተወለድ ነገር ነው የታየኝ። ልክ እንደተወለድ ከመጀመሪያው እንደዚህ ነገር እንትን አላልኩም ነበረ፣ አልጠበቁም ነበረ። በጣም በከፍተኛ ደረጃ በጣም ደስታ ተሰምቶኛል። አሁንም ብንቀጥል ለዚህ ለልማታችን እኔ የመጀመሪያ የዛሬ 11 ዓመት ይሄ ድንጋይ ሲደረግ እኔ ያለው በእኔው እንትን ነበረ የተደረገው። ነገር ግን ድንጋይ ሆኖ ቀረ ወይ ብዬ ነበረ። በጣም አስደንግጦኝ ነበረ። ነገር ግን አሁን አልሐምዱሊላህ ረቢል ዓለሚን በስራ ላይ መዋሉና እንደገና ይሄን ያህል መድረሱ የመጨረሻ እስከ መጨረሻ ድረስ እንጨርሰዋለን የሚል ግምት ይዣለሁና አመሰግናቸዋለሁ።
ትንሽና የት አካባቢ ነው ያለው?
በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ አለሁ። ስሜ አሉያ ሰኑጋ እባላለሁ። የነበርኩት ሳውዲ አረቢያ ሪያድ ውስጥ ነበር። እዚህ ከመጣሁ ደግሞ 4 ወር አልፎኛል አሁን ማለት ነው። እና ከመጣ በኋላ ሌላም አዲስ አበባ ባለፈው ጉባኤ ተዘጋጅቶ ነበር። ቤት ውስጥ ያ ወንድሜ ሲንቀሳቀስ እያየው ነበር። በፊት ከምንሰማው ነገር የአሁኑ እንቅስቃሴ ትንሽ ይሻላል ማለት ነው። ሆኖም ግን እኛ ሳውዲ ውስጥ በጣም ሰው ኖሮት አይደለም የሚያወጣው ማለት ነው። ሰው ሞራል አለው ሊሰጥ እንዴት ነው ስላለው ብቻ አይደለም። ብዙ እናቶች አሉ ስራ ማይሰሩ ለብዙ ዓመታት ቤት ቁጭ ብለው የልጅ እናቶች፣ ነፍሰ ጡሮች፣ ምንም የሌላቸው ባሎቻቸውም ማይሰሩ ማለት ነው። ግን የሞራል የሆነ ወኔ አለ ብሔርተኝነት። እንግዲህ ከተጀመረ 5 ዓመት ተባለ፣ ድንጋይ መሰረት ተጣለ 11 ዓመት በጣም ትልቅ ነገር እኮ ነው። ብዙ ዓመት ነው። አንድ የባህል ማዕከል ለመስራት ይሄ ሁሉ ከኛ አይጠበቅም። ሰው ቢንቀሳቀስ እንደዛ አይሆንም። እና ሰው እዚህ ሀገር ግን እያለው አይሰጥም። እኔ ሲወራ አልሰማም። ትንሽ ዛሬ የማየው ነገር ጥሩ ነው። ሆኖም ግን ከኛ ብዙ ይጠበቃል። ወንድ ሴት ማለት አያስፈልግም። ያለው የሌለው ማለት አያስፈልግም። ሰው ደግሞ ይኖረዋል፣ በሀገሩ ነው ያለው። ሰርቶ ማምጣት ይችላል። የቀን ስራ ራሱ ሄዶ ቢሰራ 15 ቀን ቢሰራ ስንት ያመጣል? ያንን አያጣም። የሚበላውን እስካላጣ ድረስ ይሄ ደግሞ የማንነት ጥያቄ ነው። ስለዚህ ወኔ ያስፈልጋል። ሴቶች፣ ወንዶች፣ እናት፣ አባት፣ ሴት፣ ወንድም፣ ህፃን ራሱ ማለት ነው ከሚሰጠው ነገር ከትምህርት ቤት እያጠራቀመ ሊሰጥ ይችላል ማለት ነው።
በጣም እናመሰግናለን።
አመሰግናለሁ።
በጣም ደስ ይላል። ምክንያቱም ቀደም ብሎ መስራት የሚቻልበት ሁኔታ ቢኖርም ነገር ግን ዛሬ ጊዜው ነውና ዛሬ ተሳክቷል። ይሄ አንዱ ደስ የሚል ነገር ነው። ነገር ግን ይሄ መድረክ ለማሳካት ቀደም ሲል ቢሰራ ማህበረሰባችን ላይ ችግር ስላለ አይደለም። አመራሩም ወይም ሌላ የኮሚቴ አባላቱም በትኩረትና በቁርጠኝነት ይሄንን ነገር መስራት አለብኝ የሚል አቋም ይዞ አለመነሳቱ ነው ዛሬ እዚህ ላይ እንድንሆን ዛሬ እዚህ ደረጃ ላይ እንድንደርስ ያደረገ። ነገር ግን ከባለፉ ድክመቶቻችንና ባለፉት ከነበሩብን ችግሮች በመማር ዛሬ መስራት አለብን ተብሎ ወልቂጤ ላይ 1% ነው የተሰራው ተብሎ ነው የተቀመጠውና ዛሬ ግን የተሻለ ነገር እዚህ መድረክ ላይ በልዩነታችን ውስጥ አንድነታችን ምን ያህል የነበረው መድረክ እንዲሳካ እንዳደረገው ያየንበት ሁኔታ ነው። ምክንያቱም ይሄ መድረክ ሲሳካ በቀቤና ብሔረሰብ ብቻ ሳይሆን የከተማው አመራር ተሳትፎ የነበረበት፣ የዞን አመራር ተሳትፎ የነበረበት፣ ድጋፍም ጭምር ያደረጉበትና ይሄ መድረክ የተሳካ እንዲሆን የራሳቸው ጥረት ያደረጉበትና ምቹ ሁኔታም ጭምር እንዲፈጠር ያደረጉበት ሁኔታ አለ። ይሄ ስል ደግሞ የቀቤና ማህበረሰብ መንፈሰ ጠንካራ ነው። የትኛውም ነገር የማድረግ ችሎታና ብቃት አለ። ይሄንን አስተባብረን እንዲሳካ የማድረጉ ይህንን ኃላፊነት የወሰደው አካል ድክመት ነበር ዛሬ እዚህ ደረጃ ላይ እንድንደርስ ያደረገ። ከዚህም በኋላ ይሄንን ለማድረግ ቁርጠኛ የሆነ ሴት አለን፣ ወጣት አለን፣ አባት አለን፣ የሃይማኖት ሽማግሌዎችን ጭምራል። ዛሬ በዚህ መድረክ ላይ ባጭሩ ለማየት ሞክረናል። ምናልባት እዚህ መድረክ ላይ ብዙ ነገር መስራት እንችል ነበር፣ ሰዓቱ ገድቦ። ሰዓቱ ባይገድበን ኖሮ ሰፊ ስራ የእቅዳችን 50% ወይም 60% እዚህ መድረክ ላይ ማሳካት ይቻል ነበር በ cash ማለት ነው። ነገር ግን ሰዓቱ በጣም አጭር ነበረ። ይሄ ዛሬ የሚያበቃ ሳይሆን የሚቀጥል ነው። ቀጣይ የበለጠ መድረኮችን እያመቻቸን ከዚህ ትምህርት እየወሰድን የተሻለ ነገር ሰርተን አሁን የጀመርነውን ብቻ ሳይሆን ቀጣይ ሌሎች ነገሮችንም ፕሮጀክት እየቀረጽን ታሪክ የምንሰራበት ሁኔታ ይፈጠራል የሚል ነገር አለን። ተያይዘን ከሌሎች አጋሮቻችንም ጋር እየተነጋገርን ሰፊ ስራዎች መስራት እንደምንችል ያየንበት ሁኔታ እንደነበረ ነው እና ያየነው። እኔ በጣም ነው ደስ ያለኝ።
በጣም እናመሰግናለን።
ዛሬ የነበረንን አንድነታችንን በልዩነታችን መካከል ያለው አንድነታችንን በዚህ መሰረት አጠናክረን መሄድ አለብን የሚል ትልቅ መልእክት አለኝ። ሁለተኛው ነገር ደግሞ የቀቤና ብሔረሰብ ቅድም ታሪክ እንደገለጸውም ጭምር ሰፊ ነገር ሰርቶ ያለፈ ሰው ነው። መሐንዲስ በሌለበት መንገድ የቀየሰ ነው። ሳይማር ሰፊ ስራ መስራት የቻለ ሰው ነው። ዛሬ በርካታ የተማረ ኃይል አለን። ይህንን ኃይል በመጠቀም ሌሎችን ስራዎችንና አሁን የጀመርነው ስራ ከግብ ማድረስ አለብን። ለዚህ ደግሞ ሴቱም ወጣቱም ካለው ነገር ወደኋላ ሳይል ቅድሚያ ለዚህ መስጠት አለበት የሚል መልእክት።
ችግር የለም። መሐመድ ምን አለ እንዳልሰማ ሙሴ።
ሄደ እንዴ ልጁ መሐመድ ሄደ እንዴ?
እያደረገብህ አልኩት ማለት ለሴት።
አሁን ተሰራ።
ትናንት ያልኩህን ነገር
እኔ አይመቸኝም። ኢብን እንኳን
አንተ እንትኑ
ብርሃኖቹ አሉ። ብርሃኖቹ